በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የእማማ ሚዲያ፣ የመስቀል ዘተዋሕዶ ሚዲያ ተከታታዮች፣ እንደምን ሰነበታችሁ? እንደምን ከረማችሁ? ዛሬ የማቀርብላችሁ ጥያቄ ነው። ሁላችሁም በ comment ሀሳባችሁን መግለጥ ትችላላችሁ። ስለዚህ ይህ ጥያቄ ለሁላችሁም ለኢትዮጵያውያን በሙሉ የቀረበ ጥያቄ ነው። ርዕሱ ጥያቄ አለኝ። ሰባቱን ነገር አስቀምጥላችኋለሁ። እነዚህን መልሶች ከእናንተ እና ለይታችሁ ለአእምሯችሁ፣ ለልባችሁ፣ ለሀገራችን ለኢትዮጵያ እንድታደርጉት እጠይቃለሁ። አፄ ዮሐንስ ትግሬ ናቸው። አቶ መለስ ዜናዊ ጠቅላይ ሚኒስቴር ናቸው። ከትግራይ ነው። እና እነዚህ አፄ ዮሐንስና አቶ መለስ ዜናዊ ለትግራይ ምን አበረከቱ? ለኢትዮጵያውያንስ ምን ሰሩ? ኢትዮጵያውያን የተጠቀሙበት ምንድን ነው? አፄ ቴዎድሮስ አማራ ናቸው። ለኢትዮጵያ ሕዝብ ያበረከቱት ምንድን ነው? ከአማራ ብሔረሰብ የወጡ ናቸው። ለኢትዮጵያ ሕዝብ ያበረከቱት የሰሩት ምንድን ነው? አፄ ምኒልክ የሸዋ ኦሮሞ ናቸው። ለኢትዮጵያ ሕዝብ ያበረከቱትና ለኢትዮጵያ የሰሩት ምንድን ነው? አፄ ኃይለ ሥላሴ ኦሮሞ ናቸው። የሐረር ኦሮሞ። አፄ ኃይለ ሥላሴ ለኢትዮጵያ የሰሩት ምንድን ነው? ለኢትዮጵያ ሕዝብ ያበረከቱት ምንድን ነው? መንግስቱ ኃይለማርያም ኦሮሞ ናቸው። ለኢትዮጵያ ሕዝብ ያበረከቱት ለኢትዮጵያ የሰሩት ምንድን ነው? ዶክተር አብይ አህመድ ኦሮሞ ናቸው። ለኢትዮጵያ ሕዝብ ያበረከቱት ለኢትዮጵያ የሰሩት ምንድን ነው? እንግዲህ እነዚህ ሁሉ በኢትዮጵያ ነግሰዋል፣ በኢትዮጵያ ገዝተዋል፣ በኢትዮጵያ መርተዋል። እናም ይህ ነገር ጥያቄ አለኝ በምለው ላይ ሐሳባችሁን ልታስቀምጡ ትችላላችሁ። ሮሜ ምዕራፍ 13 ቁጥር 1 ላይ እንዲህ ይላል፣ ከእግዚአብሔር ካልተገኘ በቀር ስልጣን የለምና ይላል። ከእግዚአብሔር ካልተገኘ ስልጣን የለምና ይላል። ያሉትም ባለስልጣኖች ይላል፣ ያሉትም ባለስልጣኖች በእግዚአብሔር የተሾሙ ናቸው። ስለዚህ ባለስልጣንን የሚቃወም እግዚአብሔርን ይቃወማል ይላል። ሁሉም በየንግሳቸው፣ ሁሉም በየስልጣናቸው፣ ሁሉም የሰሩት አለ፣ ያልሰሩት አለ። ነገር ግን ለኢትዮጵያና ለኢትዮጵያ ሕዝብ የጠቀመው የትኛው ነው? የትኞቹ ናቸው? ጥያቄ አለኝ። አመሰግናለሁ። ደህና ሁኑ።